ሰላም ውድ ቤተሰቦቼ ደህና ናችሁ? እኔ ሰላም ነኝ። በያላችሁበት ዳርቻ ዓለም ሰላማችሁ ብዝት ይበልልኝ። አሁኑ ፕሮግራም በጣም አስተማሪና አሳዛኝ ነውና አብራችሁን እስከ መጨረሻ ቆዩ። ላግባት ነበር ግን ከጓደኛዬ ጋር አልጋ ላይ ያዝኳቸው እያለ ነው። ጥያት ከሄድኩ በኋላ ከሰው ማውራት እንዳቆመ ከሲጋራና ከመጠጥ ጋር እንደተዛመደች ህልሟን ጥላ ከቁጭት ጋር ከትዝታ ጋር እንድተወደደች ነገሩኝ። ቆይታ ግን ማንም የማያውቅበት ቦታ ሄዳ ነበር አሉኝ። ርቃ ብዙ ቆየች፣ ጠፍታ ብዙ እናቷን አንከራተተች። በኋላ በብዙ መከራ ከአንድ ጸበል ቦታ ጠቁራ ጎስቁላ ባዘኑላት አንዲ የገዳሙ አቦመኔት በኩል አግባብተው ታሪክዋን እንድትነግራቸው አድርገው ለእናቷ እንደደወሉላት እና ከእናቷ አገናኝተው በብዙ ጊዜት ወደ ቤቷ እንደተመለሰች አዳምጡ። ዛሬ ጥዋት አባቴ መምጣቷን ምንም እንዳልል ምንም እንዳይሰማኝ አድርጎ ነገረኝ። ማንም ልጠይቃት ወደ እሷ የሚሄድ አልመሰለውም። ነገር ግን አባቴ ከነገረኝ በኋላ አሰብኩ፣ አሰላሰልኩ። እናም ለማንም ሳልናገር ለምስኪኗ እናቷ ደወልኩ። መጀመሪያ ደነገጡ። ልመለከታት መጣለሁ ስላቸው ማመን ተጠራጠሩ፣ ፈሩ። ግን መምጣቴን አጥብቀው እንደሚፈልጉ ታውቃለሁ። እናም ለአባቴ ሳልነግረው ወጥቼ ሄድኩ። ቤታቸው ድረስ እናቷ ሲመለከቱኝ እግሬ ላይ ወደቁ። ደነገጥኩ። ትሞትብኛለሽ? እባክህን አንድ ልጅን ይቅር በልልኝ፣ እንደ ልጄን ይቅር በልልኝ እባክህ ልጄ አሉኝ። ከተንበረከኩበት አነሳቸው። እናም ፊትና እና እኔን ፊት እናቷ ኋላ ሆነን ሳሎን አቋርጠን ወደ ክፍሏ አመራን። ከፍተን ገባን። እሷ ተኝታ ታለቅሳለች። እናቷ ጥራት ዞረች እና በእንባዋ ባበጠው ደም በመሰለው በደፈረሰው አይኗ ተመልከተችኝ። አይኗ እኔ ላይ ፈጦ ቀረ። ደነዘዘች። ባለማመን የተመለከተችኝ ነው። ደቂቃዎችን በዝምታ አለፉ። ከተቀመጠችበት አልተንቀሳቀሰችም። ከአንደበቷ ማንም አልወጣም። ለዛም ብላ አለች። ለምን ዝም ብላለች? ለምን ከተቀመጠችበት አልተንቀሳቀሰችም? አኩርፋኝ ይሆን? ለምን? ማነው ማኩረፍ የሚጠብቅበት? እኔ ወይስ እሷ? ያንን ሁሉ አድርጋ ላልመለስ ይዤ ስለተመለስኩ መደሰቷ ሲገባት ማነው እንዲህ ሆና የሚታየኝ? ደግሞ በራሴ እውን እጠይቃለሁ። ምን ያህል በደል ወደ እሷ ገብቶ ነው እንዲህ የከሳቸው አልኩ ለራሴ። አጠገቧ ከአልጋው ጠርዝ ቁጭ አልኩ። ዝም ብዬ ተቀመጥኩ። እናቷ እንባ ሲተናነቋቸው ጥላውን ወጡ። እሷ በዝምታ ታለቅሳለች። በደሏ ብቻ ነው እንዲህ የሚያደርጋት ይሁን? የተጎድሁትን የደረሰብኝን ተጋርተን ይሁን? ከሚወደው ከአብሮ አደግ ጓደኛዬ ጋር እኮ ነው አንድ አልጋ ላይ ቤርጎ ውስጥ ያዝኳት ያዝኳት። ተሰምቷት ከሆነ አይቻው ዝም ብዬ ጥያቸው ከሄድኩ በኋላ ሸሽቼ ስቃዩን ተሸክሜ መኖር ጠልቼ ህይወትን ተጣልቼ ፍቅሬን ተጸይፌ የነበርኩበትን ከመጥፋቷ በፊት ታውቅ ነበር። መሞት ተመኝቴ በሰንሰለት ታስሬ የነበርኩበትን የመሸሸጊያ የምስኪኑ ያለ እናት ያሳደገኝ የአባቴ ቤት ታውቅ ነበር እኮ። እና ምነው እኔ ለምን መጥታ ይቅርታ አልጠበቀችኝ? እስከ ዛሬ የት ነበረች? የፈለገ ቢሆን እኔ ባላሳዝናት ለስንቲ የሚጠብቀኝ ለሰርጋችን ክፍለ ሀገር ያለውን መሬት የሸጠውን ከልጄ በላይ እወድሻለሁ የኔ ልጅ የሚላት የአባቴ ስቃይ እንዴት ሳያሳዝናት ቀረ? ከጓደኛዬ ጋር አልጋ ላይ ከያዝኳት በርጎ በኋላ ከሁሉ ጠፍታ የሄደችበት ገዳም አምላኳ እንዴት አላጽናናትም? ያንን ሁሉ በደል ትቼ መጥቼ ቢያንስ ይቅርታ የሚለው ቃል ከአንደበቷ አልወጣም። እምባ ብቻ፣ ቃላት የሌለው ለቅሶ። እኔ አሰብኩ አሰላሰልኩና ከተቀመጥኩበት ተነሽቼ ይህንን ከአንደበቴ መዘዝኩ። ያ ሁሉ ማለት ነው። ስሚኝ የኔ ውድ፣ ያደረግሽውን ሁሉ የሚረሳ አይደለም። ነገር ግን ላገባሽ ወር የቀረኝን ፍቅረኛዬና የአብሮ አደግ ጓደኛዬ በደል ይቅር ማለቴ ይቅርና እኛ እናልፋለን። የበደልሽንን በደል ለጊዜው ቢያሳዝነኝም ቆይቶ የገባኝ ግን ከቁስሉ ይልቅ ለአንቺ የነበረኝ ፍቅር አይበልጥም። አሁን ለምን ወደ ሌላ እንደሄድሽ ምክንያትሽ መዳመጥ አልፈልግም። ባይሆን ከኔ እንድትሄጂ የጎደልኩብሽን ነገር የጠረኩሽን እኔ ነኝ እና ይቅርታ መጠየቅ ያለብኝ ያጠፋሁት እኔ መሆኔን አሁን ሳይሽ ገብቶኛል። እናም ውዴ ይቅርታ ጠይቄሻለሁ፣ ይቅር አድርግልኝ አልኳትና ባለችበት ጥያት ወጣሁ። የግቢውን በሪ ሊከፈት ስል ስሜ ሲጠራ ሰማሁ። ቆምኩ። ውዴ ጀርባው ዞርኩ። ፍቅሬ በራንዳው ላይ ቆማ ተመለከትኳት። ወደ እኔ ልትራመድ ስትል እንድትቆም በእጇ ነገርኳት እና ወደ እሷ ተራመድኩ። አጠገቧ ሲደርስ ቃላት ከአንደበቷ ወጣ። አባቴ በብዙ ነገር ደልሎኝ ቤርጎ ሄድኩ። ቤርጎ ከደረስኩ በኋላ ግን ጸጸተኝ። ቤርጎ ውስጥ መቀመጫ ስላልነበረ አልጋ ላይ ተቀመጥኩ። ሊስመኝ ሲል አንተ አይኔ ላይ መጣህ። ምስኪን ማንነትህ፣ ንጹህ ፍቅርህ፣ በእኔ ላይ ያለህ እምነትህ ከእኔ ላይ ድቅን አለ። እናም ምን እያደረኩ ነው ሲል ራሴን ወቀስኩ። ካንተ ምን አጥቼ እንዲህ እንደሆንኩ ለራሴ ግራ ገባኝ። እውነት መጀመሪያ ከእሱ ጋር ለመተኛት ፍጹም አላሰብኩም። ለምን ቤርጎ ድረስ እንደሄድኩ ግን እስካሁን አልገባኝም። ነገር ግን ሂጄ ነበር። ከዚህ በኋላ እንደ ያገኘሽ ነግሬው ልወጣ ወጣ ሲል አንተ ወደ ሆቴል ስገባ እግዚአብሔሩ ጉዴን እንዲታይ አገጣጥሞ ከርቀት ተመልክተህን ተከታትለህ መጥተህ ተመልክተህን አልጋ ላይ ተጠጋግተን ተቀምጠናል። ምን እንደሚሰማ ይገባኛል። ከሁሉ በላይ አይተህ ብዙ ማለት ማድረግ ስትችል በዝምታ ጥለህን ወጣ።
ዝምታህ አመመኝ። ይህንን እውነት ይዤም ቢሆን በምንም አንደበት ላስረዳህ እንዳለብን ግራ ገባኝ። ቃላት አጣሁ። ምንም ባላደርግም ካንተ ፍቅር እና ከነበረኝ ነገር አንፃር እንዳደረግኩ ራሴን አድርጌ ቆጠርኩ። እናም ሸሸሁ፣ እኔም ሸሸሁ። ዝምታህን ታውሼ ዝም አልኩ። ግን አንተ ከዚህ በላይ እሳ እንዳታወራ አልፈልግ። ግን አንተ ስትለው ከዚህ በላይ እሳ እንዳታወራ አልፈለኩም። አቀፍኳት። እናቷ እልልታቸው አሰሙ። መሬት አጎንብሰው ሳሙ። ስልካቸውን አውጥቶ ሲደውሉና ለአባቴ የምስራቹ ሲነግሩት ከርቀት እንደመጣኩ እኛ ግን ከርቀት እስከሚመጡ እኛ ግን እኔና እሷ ግን ሁለታችን እንድተቋቁፈን ዝም። አዎ፣ ከበደል ይቅር ይበልጣል። ፍቅር፣ ቁጭት፣ ይቅርታ። በመጨረሻም ፍቅር አሸነፈ ይላል። በጣም ደስ የሚል ጽሁፍ ነው። ብዙ እንማራለን ከዚህ። ከዚህ የከፋ የለም። አንድ አብሮ አደግ ጓደኛ ወይም አንድ ፍቅረኛ አብሮ ያደጉ፣ ሁሉም አብሮ ያደጉ ነው። ግን ፍቅረኛ የልጆች እናት የምትሆን የምትመኛ ከድሮ ጀምራ አብሮ ያደጉ የኖሩ መጨረሻ ላይ ከጓደኛው ጋር ሲያት በጣም ከባድ ነው። እሱም ብዙ ፈተና ነው ያለፈው፣ እሷም እንደዛ። መጨረሻ ላይ ግን ንጹህ ፍቅር ሆኖ ተገናኙ። ታሪኳን እንደዚህ ይመስላል። በጣም ደስ የሚል መጨረሻው በጣም ደስ ይላል። መጀመሪያ ግን ሁላችሁም መጀመሪያም ፍቅር እኮ በቃ ብዙ ይጠይቃል። መስዋዕትም ብዙም መከራ ነው፣ ጥሩም ነው እና መግለጽ ራሱ በጣም ይከብዳል ማለት ነው። ስለ ፍቅሬ ንጹህ ፍቅር ሲሆን ደግሞ መጨረሻ ወደ ማንም አይሄድምና ወደ ንጹህ ፍቅር ያድለን ለሁላችን። እናንተም ምን እንደተማራችሁ በ comment አስቀምጡልን። የአሁኑ ፕሮግራም እዚህ ነበር። በሌላ ፕሮግራም እስከምንገናኝ ቸር ያቆየን።